በአማራ ክልል በአጠቃላይ ባለፉት ጊዜያት ክልሉ በተለይም ደግሞ በሐምሌ መጨረሻ ወይም ደግሞ ነሐሴ መጀመሪያ 2015 ዓመተ ምህረት ላይ ክልሉን ለማፍረስ እና በክልሉን በማፍረስ የፌዴራል ስርዓቱን፣ ህገ መንግስታዊ ስርዓቱን በኃይል ለማፍረስ የተንቀሳቀሱ ኃይሎች ነበሩ። ይህንን በመቋቋም ረገድ በመጀመሪያ ደረጃ ሁላችሁም እንደምታስታውሱት አማራ ክልል ውስጥ የአጠቃላይ ቀደም ሲል የነበረው የመንግስት መዋቅር፣ የጸጥታም የፖለቲካ መዋቅርም ለመፍረስ የተቃረበበት ሁኔታ ነበር የነበረው። እንግዲህ ይህንን መልሶ በማደራጀት በኩል በጣም ባለፉት ጊዜያት ጠንካራ ስራን የሰራ ነው። ይሄ ማለት በክልል ደረጃ፣ በዞን፣ በወረዳና በቀበሌ ደረጃ በጣም ትልልቅ ስራዎችን የሰራን ማለት ነው። የመንግስት ህልውናን እንደገና የማረጋገጥ ስራ ሰርተናል። ይሄ ማለት የመዋቅሩን የመትከል፣ መደበኛ የፓርቲና የመንግስት ስራዎችን የማስጀመር ስራዎች በሰፊው ለመስራት ጥረት ተደርጓል።